መጀመሪያ ማመስገን የምፈልገው እግዚአብሔር ነው። ለእግዚአብሔር ባይሆን እዚህ ድረስ አልደርስም ነበር። በእግዚአብሔር፣ በጸሎቴ፣ በእናቴ ጸሎት፣ በአባቴ ጸሎት ባይሆን እዚህ ከፊታችሁ ዛሬ አልቆምም ነበረ እና ለእሱ ምክንያት እግዚአብሔርን አመሰግናለሁ። My dad is not only my role model, but my biggest supporter. ብዙዋችሁ እንደምታውቁ ከተወለድኩኝ ለመጀመሪያ 5 ዓመቴ ከአባቴ ጋር አብሬ አልኖርኩም ነበር። አባቴ ከባድ ስራ ባይሆን ኖሮ ዛሬ እዚህ አዳራሽ ሳይሆን የኢትዮጵያ ጎጆ ውስጥ ይሆን ነበር የምንገኘው። Just kidding. Only Leah thinks that everybody in Ethiopia lives in ጎጆ. ለ12 ዓመት እናቴ ሁሉም ነገር የተማርኩት ካንቺ ነው። ስስቅ ሳለቅስ ሁሉም ሰው የሚለኝ እንደ እናትሽ ነው የምትመስዪው ነው የሚለኝ። እኔ ሳለቅስ አንቺ ታለቅሻለሽ። እኔ ስስቅ አንቺ አብረሽኝ ትስቂያለሽ። ስደሰት አብረሽኝ ትደሰቻለሽ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልንላችሁ እንወዳለን። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ እግዚአብሔር ባርኮ ቀድሶ ለሰጠን ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። አትለይምና እናቱ እናታችን እመ ብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንግዲህ ዛሬ ልዩ ቆይታ ይኖረናል። በመግቢያው ላይ እንዳያችሁት አንድ ሕፃን ብላቴና ጽዮን የምትባል አሜሪካ ምርቃቷን ከቤተ እግዚአብሔር ሰዎች ጋር እና ከእናትና ከአባቶቿ ጋር ሆና እንዴት እንዳሳለፈች፣ እንዴት ማሳለፍ እንዳለብን የተማርንባት የምንማርባት እህት ነች እና ከእሷ ጋር እንግዲህ ቆይታ ይኖረናል። ይህንን ፕሮግራም እንግዲህ የምትከታተሉ ወላጆች ትኖራላችሁ፣ ገና ያልወለዳችሁ ትኖራላችሁ። የወለዳችሁ በዚህ መልኩ እንድታሳድጉ፣ ያልወለዳችሁ ደግሞ ነገ በዚህ መልኩ ልጆቼን እንደዚህ መቅረጽ አለብኝ ብላችሁ እንድትማሩበት፣ እንዲሁም ደግሞ ያልወለዳችሁም የወለዳችሁትም ደግሞ ሌላ ቤተሰብ ደግሞ በዚህ መልኩ ልጅሽን አሳድጊ፣ በዚህ መልኩ ልጅህን አሳድግ፣ ልጆቻችሁን በዚህ መልኩ አሳድጉ ብላችሁ ለብዙሃን እንደምታካፍሏቸው፣ share እንደምታደርጉላቸው በእውነት ተስፋ እናደርጋለን። እኔ በእውነት በዚች እህት ብዙ ተምሬባታለሁ። እንባ እየተናነቀኝ ነው በእውነት የምትናገራቸው የምትጠቀማቸው ቃላቶች በእውነት እና እዚያ ያሉትን ሁሉ እያለቀሱ ነበር የሚሰሟት ማለት ነው። እና እንዲህ አይነት መንፈሳዊነት ያስፈልገናል እና ልንማርባት ይገባል። እንግዲህ እስቲ ተከታተሏት እህታችን። ከዛም ደግሞ መዝሙር አለ፣ እንደው share በማድረግ ተባበሩ። ሌላው ሙሉውን ከእሷ ጋር እመቤት የድንግል ማርያም ያደረገችላትን ክፍል 2 ይቀጥላል እና ያንም ደግሞ እንቀበላታለን ማለት ነው። እግዚአብሔር ይርዳ። በዚህ መልኩ ያሳለፉ ወይም የምታሳልፉም ካላችሁ ደግሞ በስልክ ቁጥሬ 0041779774632 ብላችሁ ብትደውሉልኝ እኔም አስተላልፋለሁ። ይሄ ትምህርት ነው፣ ግብረ ገብነት ነው፣ እንዴት ብለን ማሳለፍ እንዳለብን፣ እንዴት ብለን ልጆቻችን ማሳደግ የምንማርበት ስለሆነ በዛው እንግዲህ እንድትማሩበት እፈልጋለሁ። ከኛ ጋር ቆዩ፣ እንዳትወጡ እስከ መጨረሻው ድረስ በእመቤቴ ስም።
መጀመሪያ በጣም አመሰግናችኋለሁ። ሁሉም ዛሬ የተገኛችሁ በሙሉ ሰዎች እንኳን አክብራችሁ መጣችሁ።
የኔ ቆንጆ። እሰይ።
አመሰግናችኋለሁ። መጀመሪያ ማመስገን የምፈልገው እግዚአብሔር ነው። የእግዚአብሔር ባይሆን እዚህ ድረስ አልደርስም ነበር። በእግዚአብሔር በጸሎቴ፣ በእናቴ ጸሎት፣ በአባቴ ጸሎት ባይሆን እዚህ ከፊታችሁ ዛሬ አልቆምም ነበረ እና ለእሱ ምክንያት እግዚአብሔርን አመሰግናለሁ። የ7 ዓመት ልጅ ሆኜ ከቤተ ክርስቲያን ውስጥ ነበርኩኝ እና መዝሙር ዘምር ነበረ። እንደ like surprise ነገር ነበረ። Like እውነት ታሪክ ነበረ። ቤተክርስቲያን ውስጥ ራሱ መግባቴ surprise ነበረ። Because አንድ ቀን ማን ያሬድ ነው ያስገባኝ እውነት ለመናገር። አንድ ቀን መጣና ከእናቴ ጋር ቁጭ ብዬ ነበረ ቤተክርስቲያን እና ነይ ቤተክርስቲያን church school አለ ብሎ መጣ እና ነገረኝ እና የድሮ ቤተክርስቲያናችን ነበረ። ነይ ቤተክርስቲያን አለ፣ ነይ በ church school አለ እንማር ብሎ ይዞኝ መጥቶ ነበርና እሺ ብዬ ሄጄ ተከተልኩትና መዝሙር ነበረ። በዛ ምክንያት ከእግዚአብሔር ጋር ቀርቤያለሁ። ከእግዚአብሔር ጋር አጠገቤ እስካሁን ነበረ። ለ18 ዓመቴ በሙሉ እግዚአብሔር በፍቃዱ እዚህ ድረስ አድርሶኛል። እሱ ባይሆን መቼም እዚህ አልደርስም ነበር። ሁለተኛ ማመስገን የምፈልገው እናቴና አባቴ ነው።
የኔ ፍቅር።
My dad is not only my role model, but my biggest supporter. ብዙዋችሁ እንደምታውቁ ከተወለድኩኝ ለመጀመሪያ 5 ዓመቴ ከአባቴ ጋር አብሬ አልኖርኩም ነበረ። 2006 ቃሊቲ ኢትዮጵያ ነበረ ስወለድ፣ አባቴ እዚህ አሜሪካ ነበረ እና ለብዙ ጊዜ ለምን ልደት ያልነበረም ብዬ አዝን ነበር። ግን እንደ ብዙ ነገር እያደግኩኝ ስመጣ ምክንያቱ ገባኝ። ለእኔ ብሎ ነበረ። My dad was not on my birth because he was looking ahead at my future. ለአባቴ ባይሆን በዚህ አችሁ እዚህ ዛሬ የተገኛችሁ አልቆምም ነበረ። አባቴ ከባድ ስራ ባይሆን ኖሮ ዛሬ እዚህ አዳራሽ ሳይሆን የኢትዮጵያ ጎጆ ውስጥ ይሆን ነበር የምንገኘው።
ወይ ፍቅር።
Just kidding. Only Leah thinks that everybody in Ethiopia lives in ጎጆ. ለ12 ዓመት እሱ ነው ጠዋት ቀን በፊት ተነስቶ፣ ከኔ በፊት ተነስቶ ቁርሴን የሚያዘጋጅልኝ የነበረው። ጠዋት ተነስቶ፣ መቼም ጠዋት ተነስቼ እኔ like I would never wake up on time to make my own breakfast. ግን እሱ ተነሺ ብሎ የራስሽን ምግብ ስሪ ሳይለኝ እሱ ከኔ በፊት ተነስቶ ምግብ አዘጋጅቶልኝ ነበር የሚመጣው እና ለእሱ ባይሆን ምንም ነገር አልደርስም ነበር፣ የትም ቦታ አልደርስም ነበር። ያለ እሱ encouragement፣ ያለ እሱ
የኔ ፍቅር።
ለእሱ ባይሆን ምንም አላደርግም ነበር እና ለእሱ አመሰግናለሁ።
እሰይ። ወይ መልሳታል።
እናቴ፣ ሁሉም ነገር የተማርኩት ከአንቺ ነው። ስስቅ ሳለቅስ ሁሉም ሰው የሚለኝ "ውይ፣ እንደ እናትሽ ነው የምትመስዪው" ነው የሚለኝ። እኔ ሳለቅስ አንቺ ታለቅሻለሽ። እኔ ስስቅ አንቺ አብረሽኝ ትስቂያለሽ። ስደሰት አብረሽኝ ትደሰቻለሽ። ታምሜ የቤተ ክርስቲያን መሬት ወድቄ ማርያምንም ስለምናት አብረሽኝ ስትለምኚኝ የነበረው አንቺ ነሽ እና ለእሱ ምክንያት ስላሳደግሽኝ፣ ስለዚህ ድረስ ስላደረስሽኝ እግዚአብሔር ክብር ይስጠው። እና I can stand here and እዚህ ቆሜ ለአመት መናገር እችላለሁ ስንት ነገር እናትና አባቴ እንዳደረጉልኝ፣ ግን we don't have that much time. So, to sum up, ለማዛዘር አመሰግናችኋለሁ። Okay? And I'm gonna, just like you came to Ethiopia, I mean, you came to America to make my dreams come true. I promise I'm gonna make your dreams come true.
ፍቅር አባቴ ስለኛ ትናገር።
This is not by order. እንደገና ማመስገን የምፈልገው ያሳደጉኝ ሁለተኛ እናትና አባቴ የሆኑት፣ እንደ አባት የሆኑት ያሳደጉኝ ቲጂ ቤተክርስቲያን ያሳደጋችሁ ቀሲስ ግርማ ወረብ፣ ባንተ ባይሆን ብዙ ነገር አላውቅም ነበር። Especially ወረብ, I wouldn't know ወረብ wasn't for you. ግን ብዙ ነገር ነው ያስተማርከኝ። You taught me discipline. You taught me a lot of things in life, and I'm so grateful for you guys. ለእናንተ ባይሆን ቤተክርስቲያን እዚህ አልቆምም ነበረ። I wouldn't have stayed at church. እና አባ ገብረወልድ, I don't know if there's አባ ገብረወልድ፣ አባ ገብረ ኪዳን አመሰግናችኋለሁ። አባ ገብረወልድ ኢትዮጵያ ነው ያሉት፣ ግን እነሱም አመሰግናችኋለሁ።
አባ ቴዎድሮስ።
አባ ቴዎድሮስን አባ ገብረወልድንም አመሰግናችኋለሁ። እንኳን ለዚህ ቀን አደረሳችሁ አደረሰን። And then next I want to thank my brothers, Iyasu, Yonas. Thank you. You've been my Uber drivers to there and back from school. አመሰግናችኋለሁ። You guys have been there for me. Whenever I need you, I just call you and you're always there. And ምንም ብንጣላም ባንግባባም ዞሮ ዞሮ
ፍቅር እኔ ፍቅር።
Next, I want to thank everybody else that's here. My best friends, Fikr, Leah, Kalkidan, Aster, everybody that's here right now. If I were to name you all, it would take a long time. So I'm not going to do that right now. ግን በጣም አመሰግናችኋለሁ። የትምህርት ቤት ጓደኞቼ በአምላክ፣ ሊያ፣ ሜሮን፣ ያቢ አመሰግናችኋለሁ። Thank you so much for being here. ነፂ
የኔ ቆንጆ።
ብዙ ነገር መናገር እችላለሁ፣ ግን I know we don't have time እና አባም የቸኩሉ ስለሆነ አሁን ብዙ ሰዓት አልወስድም። ግን you guys have been here for me throughout church, everywhere that I go, everywhere that I go, you guys have been here. You guys have supported me through everything. You're here with me now, and I pray that you guys are here with me at my wedding, at my master's graduation, at every other milestone that I have in my life. I pray that you are here with me. And again, in order. እና ሌላ ማመስገን የምፈልገው ብርሃኑ፣ ቆንጂት በጣም አመሰግናችኋለሁ። እንደ እናትና አባት ናችሁ ለእኔ እና I hope that the way that እኔን እንዳሳደጋችሁ የእናንተም ልጅ ማሳደግ እፈልጋለሁ። በጣም አመሰግናችኋለሁ። ቆንጂት፣ ዋጋዬ፣ ሁሉም ማህበርተኞች የእናትና አባቴ አጠገብ ስለሆናችሁ አመሰግናችኋለሁ። ሁሉም ነገር እናትና አባቴ የሚያስፈልጋቸውን አብራችሁ ስለምትቀበሉ አመሰግናለሁ። ነፂ፣ ምንተስኖት, thank you, your kids, Yaakov, Gaby, thank you guys for coming from New Mexico. እስከዛ ድረስ ስለመጣችሁ አመሰግናችኋለሁ። ነፂ እንኳን ከኒው ሜክሲኮ ድረስ እናቴ ጋር ስትደውል ተጨንቃ ስታወራት ነበረ ስለ graduation ገና ሳልመረቅ በፊት ስታወራት ነበረ እና ለእሱ በጣም አመሰግናሻለሁ።
ቆንጆ። የኔ ቆንጆ እወድሻለሁ።
እና everybody that's here, everybody that's with me, I thank you so much. I appreciate you. Thank you for being here for me and my family. በጣም ክብር እሰጣችኋለሁ። I'm so thankful for you guys, everybody that's here.
በደንብ አጨብጭቡ። ምንም ቃላት ጨምርም ሲሆን ንግግር ላይ ከተነጋገርኩ አበላሽባታለሁ። ቁም ያለ ንግግር ነው የተናገረችው። የአባትና የእናቷን promise ጠብቃለሁ ብላለች። እመቤታችን ድብቅ ክልል አድርጋ ለ promise ዋ ታብቃት። ስለሚያስፈራ ጊዜው ዓለሙ ክፉ ስለሆነ እግዚአብሔር ይጠብቃት። በቤተ ክርስቲያን ፍጻሜዋን ያድርግላት። በጣም ቆንጆ ንግግር ነው። ለሌሎችም የሚቀጥለው ነገ ተመራቂ አለ። ከዛም
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። በእውነት በጥበብ በጸጋ በሞገስ ያሳድግልን። አሁንም ፍጻሜሽን ያሳመረ። በእውነት እንደዚህ አይነት ልጅ እኔ አይቼ አላውቅም። በዘመኔ ለመጀመሪያ ጊዜ ነው በእውነት እናት አባቱን በዚህ መልኩ የሚያመሰግን፣ ከዛም ደግሞ ከእናት አባት ቀጥሎ የቤተክርስቲያን አባቶች ናቸው ኃላፊነትን ወስደው የሚያስተምሩ፣ የሚዘክሩ፣ ወደ እግዚአብሔር የሚያቀርቡና እነሱንም አመስግና፣ እንደዚሁም ደግሞ ከቤተክርስቲያን አባቶች ቀጥለው ደግሞ ጎረቤት፣ ዘመድ አዝማድ ይቀጥላል እንደዚህ። እና እቺ እህት በእውነት ብላቴና ሁሉንም ሰው እንደው በጣም በሚገርም በሚጣፍጥ አማርኛ፣ ተወልዳ ያደገችው እንግዲህ ነጭ ሀገር ነው። ትንሽ ሆና ሄደችው፣ ያው ተወልዳ እንዳደገች ነው የምቆጥረው። ለመጀመሪያ ጊዜ ነው እንደዚህ አይነት ልጅ ያየሁት እና በጣም በእውነት እኔ እንባ እየተናነቀኝ ነው እያንዳንዱን የምትናገረው ነገር እየሰማሁ የነበረው። እና በዚህ ውስጥ የሚያሳየው እግዚአብሔር ይመስገን ልጆች የእግዚአብሔር ስጦታ ናቸው። እንግዲህ በስጦታ መልክ የተቀበላችሁ ቤተሰቦች በእንዲህ አይነት መልኩ ነው ልጆቻችሁን መቅረጽ ያለባችሁ። ነገ እግዚአብሔርም እንዲሁም ሰውም፣ አሁን እቺ እህት ሙሉ ቪዲዮዋን በቅርብ ቀን አብረን interview ይኖራታል ከኔ ጋር ቆይታ ይኖራታል ከእግዚአብሔር ጋር ማለት ነው። እንዲያው ከዛ በፊት ግን እንዲያው እግዚአብሔር ስላደረገላት ምርቃቷን በቤተ ክርስቲያን አያችሁ፣ በሌላ ዛሬ ስንት ሻምፓኝ እየተራጩ ስንት ነገር በሚያደርጉበት አገር ላይ እሷ ግን እግዚአብሔርንና ቤተሰቦቼን የማመሰግንበት አዘጋጁ ብላ በዚህ መልኩ በጣም ደስ በሚል ሁኔታ ያቀረበችበት ነው እና ብዙ ሰዎች ይማሩበታል ብዬ ነው። ምክንያቱም ዛሬ እናትና አባት ብዙ ደክሞ መስዋዕት ከፍሎ ያሳደጓቸውን ልጆቻቸውን ካልሆነ ቦታ እየተገኙ እንደገና ደግሞ አመስጋኝም አይደሉ። እናትና አባቱን የሚማታ፣ እናትና አባቱን የሚሳደብ፣ እናትና አባቱን ለሕግ የሚያቀርብ፣ የሚያሳስር ብዙ በሚያደርግበት ዘመን ላይ እሷ ግን እናትና አባቶቿን፣ የቀለም አባቶቿን፣ የመንፈሳዊ አባቶቿን፣ በግብረ ገብ ያስተማሯትን የረዷትን አያችሁ ማመስገን መልካም ነው እና እነዚህን ሁሉ ስታመሰግን በጣም በማየቴ እኔ በጣም ስለተደሰትኩኝ እህታችን በነፃነት ትባላለች የፌስቡክ ፔጇ፣ እሷ ጋር ገብቼ ነበር ያየሁት ጓደኛዬ ስለሆነች እና እባክሽን እችን ልጅ ማግኘት እፈልጋለሁ፣ እንዲሁም ደግሞ እንደዚህ አይነት መሰል ልጆችን ለሌሎች ትምህርት ስለሚሆኑ ላቀርባት እፈልጋለሁ ብያት ምናልባት ዛሬ ከዚህ ቀጥሎ ቪዲዮ ይቀርባል የሷ ሙሉ ማለት ነው። ይሄ ግን በእውነት ትደሰቱበት ነው። በዛ ላይ በእንዲህ አይነት ደስ በሚል ምስጋና አባቶችን ጠርታ፣ ክርስትና ማለት ይሄ ነው። እውነቴን ነው። ልደታችሁን ማክበር የምትፈልጉ፣ ምርቃታችሁን ማክበር የምትፈልጉ እግዚአብሔርን አመስግኑ። እግዚአብሔርን ስታመሰግኑ ደግሞ በዛ ዙሪያ የእግዚአብሔር ቤተሰቦችን ትጠራላችሁ ማለት ነው እና እግዚአብሔር በዛ ይገኛል ማለት ነው። ቀጣይ ህይወታችሁን የመጀመሪያውን አስራታችሁን እየሰጣችሁ ነው ማለት ነው እና የመጀመሪያውን ያ ሁሉ የተደከመበት እግዚአብሔር እጁን ጭኖ ያሳለፋችሁን ህይወት እናትና አባት በእንባ በለቅሶ በብዙ ድካም በብዙ ብር የደከሙበትን የተለያየ ፓርቲ ያልተፈለገ ቦታ ላይ በመገኘት ስናስመርቀው እናያለን እና እንደዚህ አይነት እህቶች፣ እንደዚህ አይነት ብላቴኖች፣ እንዲህ አይነት ቤተሰብ ደግሞ አዎ ለእግዚአብሔርና ለእግዚአብሔር ሰዎች ለሆኑ ሰዎች አቅርበው እግዚአብሔርን ማመስገን በቃ ይሄ ነው ትልቁ ስርዓት። እና በጣም ስለተማርኩበት እኔም የልጆች አባት ነው ነገ እንደዚህ እንዲሆኑልኝ ስለምፈልግ እንዲሁም ደግሞ ሌሎች ይህን ፕሮግራም የሚመለከቱ በእንደዚህ መልኩ ራሳቸውን እንዲያዘጋጁ አሁን ቀጣዩ መዝሙር ነው የምናየው እና እግዚአብሔር ይርዳት። በእውነት ሁላችሁም ይህን ፕሮግራም የምትከታተሉ share አድርጉት ለሌሎች ቤተሰቦች፣ በተለይ አውሮፓ የምትኖሩ፣ በተለይ አሜሪካ የምትኖሩ ልጆቻችን እያጣናቸው ነው። ወዳልተፈለገ ባህል፣ ወዳልተፈለገ ባዕዳ ነገር እየተወሰዱብናል። ይሄ የቤተሰብ ችግር ነው። ቤተሰብ ግዴለሽ በመሆናችን፣ ለአዲሱ ነገር በመወሰዳችን፣ እኛው ተሰርቀን ልጆቻችንን በማሰረቃችን ስለሆነ ልንማር ወደ ማንነታችን ልንመለስ ይገባል። ምንም ቢሆን እች እህት ጥቁር አፍሪካዊት ነች።
ኢትዮጵያዊት ነች ወይ ኤርትራዊት ነች። እና አንዳንዴ ወደ ሌላ ሀገር ስንሄድ የዛ ሀገር ሰዎች የሚመስለን አጋጣሚ አለ። እና ምንም ቢሆን ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱ እንዳለው እኔ አሜሪካዊ ልሆን አልችልም፣ ኢትዮጵያም ልሆን ወይም አውሮፓዊ ልሆን አልችልም። መሆን የምችለው ኢትዮጵያዊ ኤርትራዊ ነው፣ or የተወለድኩበትን አካባቢ። እኛም ልጆቻችን የመጡትን ምንም እዚሁ ባለው ሀገርም ቢሆን ማንነታቸውን ማስከበር የምንችለው እኛ ነን። እና በመንፈሳዊ ሕይወት እያበረታን ከልጅነት ጀምሬ በቤት እግዚአብሔር የተጣልኩ ነኝ አለች እና ታምሜ አለች። ሰምታችኋል። መሬት ላይ ሆኜ እመቤቴ ካልማርሽኝ፣ ያዕቆብ ካልማርከኝ ካልባረከኝ አለቅህም እንዳለው ተንበርክኬ ሳለቅስ እናቴ አብረሽን ከኔ ጋር ነበርሽ እያለች ስታለቅስ የማታለቅሱ ሰዎች ያላችሁ ብዬ አልገምትም። እኔ ራሴ እያነባው ነው ስለ እውነት ለመናገር እና ይህንን ምስክርነት በኋላ ትሰጠዋለች እውነት ለመናገር እና እጅግ የሚያስተምረን በመኖር መስበክ ማለት ይሄ ነው። ኑረን ዝም ብለን ጥቅስ ብቻ መጥቀስ ሳይሆን እንዲህ አይነት ኑሮ ኖር ያለውና ኑሩ ብሎ ማስተማር ይሄን ነው። እንድንማርበት ስለምፈልግ በእውነት ይህንን ቪዲዮ ለብዙ ሺህ ሕዝብ አድርሳችሁ በዚህ መልኩ ትውልድ ይማር ዘንድ ትውልዱን እናድን ዘንድ ሁላችሁም መሳተፍ ይኖርባችኋል። እና አሁን ደግሞ በጣም ደስ በሚል ሁኔታ መዝሙር ቤተሰቦቿ፣ አባቶች፣ ጓደኞቿ በተለይ ደግሞ አዘጋጅተዋል እና ይህ መዝሙር ደግሞ አብረን እንዘምራለን ማለት ነው። እስከ መጨረሻው ከኛ ጋር ሆናችሁ እንድትከታተሉ በትህትና እንጠይቃችኋለን። አገልግሎት የጋራ ስለሆነ ማለት ነው እና በዚህ መልኩ ሁሉም ሰው መሳተፍ አለበት።
ያደረገው ሁሉ እንከን የሌለው ለዚህ ውሉድ አምላክ ምሳሌ የለው። ፈቃዱ ሁሉ በእርሱ ሆነ፣ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ፣ ነገር ሁሉ በእርሱ ተከናወነ። ያዘዘውን ያውቃል ዝም ያለውን ሁሉ በእርሱ ፈቃድ ስለሚከወን ችግርና ደስታ ለበጎ ነውና ይህን ላስተማረን ይድረሰው ምስጋና። ፈቃዱ ሁሉ በእርሱ ሆነ፣ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ፣ ነገር ሁሉ በእርሱ ተከናወነ። ይህን ላደረገ ሃሌሉያ በሉ። እግዚአብሔር አምላክ በቃሉ የእግዚአብሔር ልጆች እንኳን ደስ ያላችሁ። ሃሌሉያ በሉ። እግዚአብሔር ታላቅ ነው ሁልጊዜ በቃሉ። እንኳን ደስ ያላችሁ። የያዕቆብ አምላክ ሞገስ ሆነላችሁ። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ። ምንም የለም ተመስገን ጌታ ለዘላለም። በደስታ።